ይህን ህፃን ልጅ አድኑልኝ፣ የቻላችሁትን እርዱኝ ነው የምለው። ምንም የምለው ነገር የለም።
እንደተሸጥሽ ሲገባሽ ግን ምን ተሰማሽ?
ሕክምናውን ካላደረገ በጣም አጭር ጊዜ ነው የተሰጠው።
አሁንም ቢሆን በእግዚአብሔር ስም የወንድሜን ሕይወት እንዲታደጉልኝ ነው የምለምነው።
ከእንደዚህ አይነት ማንነት፣ ከሱስ ማንነት ወጥተሽ መንፈሳዊ ማንነት ይዘሻል። በቅርብ ደግሞ የጀመርሽው ስራ አለ። አሁን በቅርቡ ቀን ደግሞ በጅማ በአንድ ቤተክርስቲያን ላይ ሽልማት ተሰጥቶሻል።
ያው የተሰጠኝ ጊዜ ከ15 ቀን እስከ አንድ ወር ስለሆነ በቃ ያ ይሄ መልካም ሰው ነው፣ እንዲህ አይነት ነገር አያደርግም። እኔ በምንም አይነት መንገድ እንዲህ አይነት ነገር ይደርስብኛል ብዬ አስቤው አይደለም። ይሄ ነገር መቼም ቢደርስብኝ ህዝብ ያሰባስብልኝን በሰው ፊት ቁሜ እንትን ያልኩትን ብር ስለማንም አልሰጥም።
እና እንደዚህ ሳመጣትም ይሄን ያክል ገንዘብ ከፍዬ ነው ያመጣኋት።
ሰላም ጤና ይስጥልኝ ውድ የቃለ ቀርን ሚዲያ ቤተሰቦቻችን፣ ዛሬ ልዩ እንግዳ ይዤላችሁ መጥቻለሁ። እናንተም አብራችሁኝ እንድትቆዩ ስጋብዛችሁ ታዲያ በአዲስ አበባ ሴት ልጅ በ8 ሚሊዮን ብር እንደምትሸጥ ሰምታችሁ ታውቃላችሁ? እንዲህ አይነት ጉድ ነው ይዤላችሁ የመጣሁት። እንዲህ አይነት ነገር የሚከናወነው እዚሁ ኢትዮጵያ ውስጥ ነው። 2 ሚሊዮን፣ 3 ሚሊዮን፣ 4 ሚሊዮን፣ በዘንድሮ ዋጋው ደግሞ 8 ሚሊዮን ያወጣችውን ሴት በአካል ይዤላችሁ መጥቻለሁ። 8 ሚሊዮን በኢትዮጵያ ብር ነው እንግዲህ፣ በዶላር ስትቀይሩት በራሳችሁ ዋጋ አድርጉት። የተሸጠችውም ሌላ ሀገር አይደለም፣ አፍሪካ ሀገር ነው። የሸጧትም ግለሰቦች 8 ሚሊዮን ብሩን ራሳቸው ነው የሚጠቀሙበት። ወርሃዊ የሚላክላቸው መዋጮ አለ፣ ሳንቲም አለ። ከየትኛው ከተሸጠችበት ለሚስትነት ነው ለጓደኛ የተሸጠችው። እሱን አብረን የምናየው ይሆናል። ይህቺ ጀግና እህታችን ያንን ሁሉ መከራ አልፋ፣ አረብ ሀገር ያለውን እሳት አልፋ፣ ጅማ ያለውን ሱስ አልፋ፣ መከራና እሳት ህይወትን አልፋ፣ በአረብ ሀገር ስራዋን ሰርታ ዛሬ እዚህ ኢትዮጵያ ውስጥ በጅማ ከተማ ላይ ከቤተሰቦቿ ጋር ስራዋን እየሰራች ትገኛለች። በእንግድነት ይዣት መጥቻለሁ። ታዲያ እሷ ህይወት ፈተና ውስጥ የገጠሙትንና ለእኛ ይጠቅማሉ ያልኳቸውን ፕሮግራሞች ነው ለእናንተ የማቀርብላችሁ። እንግዱ ዲፖ ትባላለች። ጅማ ያላችሁ የምታውቋት። እኔ እንግዱን ይዤላችሁ መጥቻለሁ። እንግዳ ወርቅ ትባላለች። ፕሮግራሙን አዘጋጅቼ የማቀርብላችሁ አራያ መካሻ ነኝ። አብራችሁ እንድትቆዩ ጋብዛለሁ።
የሰማዩ ወራሽ ለመሆን ሰርክ ጸሎተኛ፣ የምድር ሕያው ሙታን በቀን ብርሃን ሳይታለሉ የሌሊት ጨለማ የማያስፈራቸው ገዳማውያን ዛሬ ነፍሳቸው ሳትራብ ስጋቸው ተጠማች፣ እግራቸው ሳይደክም መጫሚያቸው አለቀች። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት በምድር ቀለብ ቸግሮናልና እርዱን፣ በዓታችን ፈርሷልና አድሱልን ሲሉ ሰምቼ አዘንኩ። በእውነት ገዳማውያኑ በሰው ሰውኛ የሚለምኑት የእመብርሃን ልጅ እርሱ መድኃኔ ዓለም በእናት አባቶቻችን ተመስሎ በረከትን ይዞ ከልባችን ሊገባ ምክንያት ፈልጎ ይሆን ይሆናልና የተዋህዶ ልጆች በረከታቸውን አትግፉ።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 167677 ይደውሉልን። ቴምር ሪል ስቴት።
እንኳን አደረሳችሁ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም ዮድ አቢሲኒያ አስጎብኚና የጉዞ ወኪል ከነጋሽ ሚዲያ ጋር በመተባበር ልደትን በኢየሩሳሌም ምዝገባ ጀምረናል። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ።
እንግዲህ አሁን ያለንበት ቦታ ቤተልሔም፣ ቅድስት ቤተልሔም ነው። እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በእንግዶች ማረፊያ ስፍራ አልተገኘላትም። ለዓለም ቤት የሰጠ መድኃኔዓለም ቤት አጣ። በእንስሳት መካከል አድግና ላም ትንፋሽ እየገበሩበት የኔና የናንተ አምላክ፣ የኔና የናንተ ፈጣሪ በዚህ ስፍራ ላይ ተወለደ ማለት ነው።
በኢትዮጵያዊ መስተንግዶ ዮድ አቢሲኒያ።
ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። የዘንድሮውን ልደት በኢየሩሳሌም እንዳያመልጦ። ልጆች ለወላጆቻችሁ የምትሰጡት ታላቅ ስጦታ። ልብ ይበሉ፣ እኛ አስጎብኚ አይደለንም። ይልቁንም በቅድስቲቱ ሀገር ያሉትን ቅዱሳን ስፍራዎችን አሳልመን የምንመልሶ ቤተኛው ነን። ዮድ አቢሲኒያ፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
በዘንድሮ ዋጋ ማለት ነው።
በዘንድሮ ዋጋ ያኔ እንግዲህ 350 ሺህ ብር ነው። አሁን በአሁኑ ብር ነው እንግዲህ አንተ 8 ሚሊዮን ያልከው። እንደዚህ ውድ መሆኔን አላውቅም።
ዋናው መሸጥሽ ነው። እንደሚሸጥ ግን ታውቂ ነበር? መቼ ነው የገባሽ ግን እንደተሸጠ ያወቅሽው መቼ ነው?
መጨረሻ ላይ ያው እዛ ደርሼ ምናምን ከሰውየው ጋር ያለኝ ነገር ሰው ማለት እኔ አሁን ከዚህ ተነስቼ ወደ ታንዛኒያ ሲሄድ ስራ ነበረኝ፣ እዚህ ኢትዮጵያ ውስጥ ሰራ ነበረ። በሰዓቱ ዩቴክ ኮንስትራክሽን ነው የምሰራው። ጥሩ ሳንቲም ይከፈለኝ ነበር። ሰዎቹም ጥሩ ነበሩ፣ ድርጅቱም ጥሩ ነበር። አቶ ዮሐንስ ተክላይ ጋር ነው የምሰራው እና ይሄንን ስራዬን ትቼ ሲሄድ ሰውየው ከዛ በበለጠ help እንደሚያደርገኝ፣ ልጅ እንዳለኝ፣ ቤተሰብ እንዳለኝ፣ እዚህ ደግሞ እየሰራው ልጄን ቤተሰቦቼን እንደምረዳ ለሰውየው ነግረሁት ነው የሄድኩት እና ይሄ ነገር commonly እንደማይቋረጥ ሰውየው ደግሞ ከዚህ በተሻለ እንደሚረዳኝ ተነግሮኝ ነው የሄድኩት። እዛ ከሄድኩኝ በኋላ በነገራችን ላይ ሰውየው በጣም መልካም ሰው፣ ጥሩ ሰው።
የተሸጥሽለት ሰውዬ?
አዎ፣ ይሄን አልክድም። ምክንያቱም ሰዎቹ እንዳደረጉት foul ቢሆን አገሩ ላይ ነኝ ያለሁት፣ ቤቱ ላይ ነኝ ያለሁት፣ እንደፈለገ ሊያደርገኝ ይችል ነበር። መብቴን ጠብቆልኛል፣ አልጎዳኝም።
እንደ ባልነት ነው የወሰደሽ?
አዎ፣ ሚስት ሆኜ ነው።
አንቺ የሸጡሽ እነማን ናቸው?
የሸጡኝ ሰዎች ጋር ታሪኩ የሚጀምረው ዩቴክ ኮንስትራክሽን ስሰራ ነው። ሴትዮዋ በጽዳት ሰራተኝነት ተቀጥረው መጡ። እኔ እዛ ድርጅት ሰራ ነበር። በጣም የሚያሳዝኑ፣ በጣም ምስኪን፣ በጣም ትሁት እናት ናቸው። እግራቸውን ይሄን እግራቸውን ቀኝ እግራቸውን ያማቸዋል፣ ያነክሳሉ። በጣም አስም በሽተኛ ናቸው። ያስላቸዋል። የሚሰሩት ደግሞ basement ታች ቀዝቃዛ ቦታ ነው።
Ground ማለት?
Ground ማለት ነው። በጣም ቀዝቃዛ ቦታ ነው። አስም ደግሞ ቅዝቃዜ አይወድም። እዛ ቅዝቃዜ ውስጥ ውሃ ሲሸከሙ ምን ሲሉ በጣም ያስላቸዋል። ሲያስላቸው ሽንታቸውን ሁሉ እስከ ማምለጥ ድረስ ነው። አንዳንዴ በቃ እንደዚህ ግድግዳ ተደግፈው ምናምን ይቆማሉ። እና እኔ ደግሞ በቃ ትልቅ ሴትዮ ናቸው፣ ያሳዝኑኛል። ማለት የሆነ እናትነት የሚለውን ነገር ስለማውቀው ማለት ነው። ሰው ሲያጣ፣ ሰው ሲቸገር፣ ሰው እንትን ሲሆን ምን እንደሚሆን ስለማውቅ፣ በጣም እህቴም ተቸግራ ዋጋ ከፍላ ስላሳደገችኝ አውቀዋለሁ። በቃ እንትኑን pain ኑን ማለት ነው። እና እኚህ ሴትዮ ጋራ ተቀራረብን፣ አግዛቸዋለሁኝ። በጣም close ሆንን። በቃ close ሆንን ስለ ከእናትና ከልጅ ጓደኝነት አልፎ በቃ እንደዚህ እንዴት ነው ከጓደኛ ጋር እንትን የምትሆነው ነገር እና ሴትዮዋ በጣም ጠበቃዬ ናቸው። ለእኔ ያላቸው ቦታ፣ እኔ ለሳቸው ያለኝ ቦታ፣ እዛ አካባቢ በጣም እንወደዳለን ሁለታችን። እና እኔ 2 ሰዓት ነው ስራ የምገባው። ሌሊት ነው ለሳቸው ብዬ 11 ሰዓት 10 ሰዓት ምናምን የምገባበት time አለ። ሰራተኛ ሳይገባ ያንን ቦታ አጽድቼላቸው ምናምን ወደ ራሴ ነው ወደ ላይ የሚሄደው። እኔ ስምንተኛ ፎቅ ላይ ነው፣ እሳቸው ታች basement ናቸው። እና ሴትዮዋ ጋራ በቃ እኔ ታች basement ነው እሳቸው የሚሰሩት፣ እኔ ላይ ነኝ፣ ስምንተኛ ፎቅ ላይ ነው የምሰራው። ታች ወርጄ አግዣቸው ምናምን ወደ ራሴ ቦታ የምሄደው። በጣም ተቀራረብን። በቃ አሁን እዛ ከእሳቸው ጋር ባለው ሰዓት ማንም ሰው እኔን አይነካኝም። የእኔ ጠበቃ ናቸው። የእኔ የሆነ ነገር በሙሉ እሳቸውን እንትን ናቸው። እኔ ደግሞ በቃ ትንሽ ከ family ወጥቼ ከቤተሰብ ተለያይቼ ምናምን በጣም በብዙ depression ውስጥ እዚህ ቦታ መጥቼ ራሴን ፈልጌ አግኝቼ ስራ እየሰራው ስለሆነ ለእኔ እኚህን እናት ማግኘት ከምንም በላይ ነው። በቃ በጣም happy ነበርኩ ከእሳቸው ጋር ባለኝ ነገር ማለት ነው። እና ቡልጋሪያ አካባቢ ነው 800 ብር ቤት ተከራይቼ የምኖረው። እና እንዲሁም ለምን ቤት ተከራይተሽ ትኖሪያለሽ? ቤት የምትከራይበትን ሳንቲም ለራስሽ አንዳንድ ነገር ታደርጊያለሽ። እኔና ልጄ ነን አብረን የምንኖረው፣ ለምን እኔ ጋር አትመጭም አሉኝ። እሺ አልኩኝ። እሳቸው ጨርቆስ አካባቢ እንደዚህ ወርቅ ቤቶቹ ምናምን አለ አይደል? በእሱ እንደዚህ በኮብልስቶኑ ገብተ ነው ቤታቸው ማርገጃ ማለት ነው። ከዛ እዛ ሰፈር ናቸው።
ገባሁኝ። ቤታቸው አብረን መኖር ጀመርን። እና ደግሞ በጣም ቤታቸው ገብቼ ያላቸውን ነገር ምናምን ሳይ ሴትዮዋ በጣም የበለጠ አሳዘኑ። አንድ ሴት ልጅ ነው ያላቸው። ሁለት ክፍል ነው ቤታቸው፣ የቀበሌ ቤት ነው። አንዱ መኝታና አንዱ ሳሎን፣ በቃ 4 በ4 በጣም ትንሽ ነው። እና እነሱ አልጋ ላይ ነው የሚተኙት፣ እኔ ሶፋ ላይ ነው የምተኛው። በጣም በሚገርም ፍቅር በቃ በፊት ይሄን ስራ ሳይጀምሩ በፊት እንጀራ ነበር የሚጋግሩት።
ምኑን ሰው መሸጡን ነው?
ማለት ስራ እዚህ ዩቴ ከመግባታቸው በፊት ማለት ነው።
ጽዳት። እሺ።
እና ይሄ እንጀራ የሚጋግሩበት እጃቸው በጣም ጥቁር፣ በቃ በጣም ረጅም ጊዜ እንጀራ ከመጋገራቸው። እና ግን ኧረ ልጃቸው በጣም ዘናጭ፣ በጣም ቆንጅዬ፣ በምንም ተአምር ከዛ ቤት ወጥቶ የሚሄድ ሰው ምንም አትመስልም። በጣም ውድ ትምህርት ቤት ነው የምትማረው። በጣም የሀብታም ልጆች ያሉበት ትምህርት ቤት ነው የምትማረው። ማለት ያንን ትምህርት ቤት እንዴት እንዳገኘች ታውቃለህ? በጣም በትልቅ ውጤት ነው ከ preparatory የወጣችው። እና ብስራተ ገብርኤል ጋር SS የሚባል እንትን አለ። ልጅቷ በጣም ጎበዝ ተማሪ ስለሆነች በስፖንሰር ያንን ትምህርት ቤት አገኘች። Law ነው የምትማረው፣ ህግ ተማሪ፣ በጣም ጎበዝ ልጅ ናት። እና እዛ ቦሌ አካባቢ ነው ትምህርት ቤቷ። እዛ አካባቢ ትምህርት ቤት ስታል አንድ የዩኒቨርሳል ማተሚያ ቤት ልጅ ጆኒ የሚባል ልጅ ትተዋወቃለች። እና ልጁ ምን አይነት ልጅ መሰለክ? እንደዚህ የሀብታም ልጅ ነው። አሜሪካን ሀገር ምናምን ሲኖሩ እዚህ ከቤተሰቦቹ ጋር ለስራ ምናምን መጥተው ነው መሰለኝ። እና እንደዚህ drug የሚጠቀም፣ በጣም የሚጠጣ ምናምን፣ ቤተሰቦቹን የሚያስቸግር ምናምን ነው። እና ከእሷ ጋራ ከተገናኘ shape አደረገችው፣ ቀየረችው። እና ቤተሰቦቹ በልጃቸው ምክንያት በጣም ወደዷት። ከሱ በበለጠ እዛ ቤተሰብ family ነች። ዩኒቨርሳል ማተሚያ ድርጅት ውስጥ ስራ አላት፣ ትሰራለች፣ ደሞዝ ይከፈላታል። እና እኔን ፀጉር ሰራለሁ፣ ፀጉር ሙያ አለ። የልጁ እህቶችን ፀጉር ትሰሪያለሽ ብላኝ እዛ ቤት ወስዳ አስተዋወቀችኝ። ቤታቸው በጣም ያምራል ምናምንና እዛ ቤት ልታስተዋውቀኝ የሄደች ጊዜ አንቺ ሰራተኛ ነሽ ለእነሱ ቤት ማለት ነው። እና እነሱ የልጁ ቤተሰቦች ደግሞ የሚያውቋት እሷን በምንድን ነው? በጣም በቃ the same thing ኑሯቸው አንድ አይነት አዎ እንደዛ ነው የሚያስቧት።
ተመሳሳይ የሀብት ደረጃ ላይ እንዳሉ አይነት ነው።
እና የት ጋ ትኖር ምን ትኖር ምናምን አያውቁም። በጣም እናትና ልጅ ሴኮርጥ ናቸው፣ ይናበባሉ። ሲፈልጉ ብቻ ነው በአማርኛ የሚያወሩት። እሷ እንደነገርኩ ብዙ ጊዜውን እንግሊዝኛ የምታወራው፣ እኔ ደግሞ እንግሊዝኛ ብዙም አይደለሁም አላውቅም። ከእናቷ ጋር ደግሞ ቤት ሲሆኑ ትግረኛ ነው የሚያወሩት። እሱንም አላውቅም። ግን ለእኔ በጣም መልካም ናቸው፣ ጥሩ ናቸው። ያላየሁትን ፍቅር አሳይተውኛል። ቤታቸው እንደፈለግኩ ነው የምኖረው። Even እኔ አሁን ከስራ 4 ሰዓት ጠዋት ወጥቼ ማታ 10 ሰዓት እመለሳለሁ ለማጽዳት፣ ቢሮ ለመዘጋጋት። ያንን time ኤን ወደ ቤት የምመለስባትን ሰዓቴን ስንቴ እንደሚደውሉልኝ፣ የት ጋር ደረስሽ፣ ቡና አፍልቼ እየጠበቅኩ ነው፣ እራት እየሰራሁልሽ ነው ምናምን።
ፍቅራቸው።
አዎ እኔ ደግሞ ያ ነገር ምክንያቱም እኔ ሰው አስታውሶኝ ደውሎልኝ አያውቅም፣ የት ነሽ ምናምን ተብዬ አላውቅም። እና ለእኔ ይሄ በቃ ከምንም በላይ ነው። በቃ ከእነሱ ጋር ያለኝን ነገር በምንም ነገር ማንም ሰው እንዲረብሸኝ አልፈልግም። አሁን ሁሉ ነገሬ ወደ እነሱ ነው። ደሞዝ ስወስድ happy ሆኜ አስቤዛ ገዝቼ ያለኝን እንትን ብዬ ምናምን፣ ከዛ እንደዚህ ደግሞ የሆነ ፕሮግራም እንኳን ኖሮኝ እንደዚህ ልወጣ ነው ካልኳቸው ይሄን ልበሺ፣ ፀጉርሽን እንደዚህ ተሰሪ ምናምን እናቴ ናቸው የሚመርጡት። እና እኔ በቃ እወዳቸዋለሁ።
ወደ ሽያጩ እንዴት ገባችሁ? እንዴት ገባችሁ?
ከዛ ምን ሆነ፣ ይሄ አሁን ታንዛኒያ ከሚኖረው ሰውዬ ጋራ እሷ chat ትደራረጋለች፣ ትጻጻፋለች በፌስቡክ ማለት ነው። እኔ የዛኔ ስልኬ የሚርገ እንደሆነ የፌስቡክ የሚባለውንም ምንም ነገር social media ም አላውቅም። ሰውየው ፎቶ አይቷት ምናምን ይወዳታል እና በቃ ለትዳር እንደሚፈልጋት ምናምን ይነግራታል ነው። እሷ ግን ጓደኛ እንዳላት እሱን ማግባት እንደማትፈልግ ትነግረዋለች። ግን እንደዛም ሆኖ ጥሩ ግንኙነት ነው ያላቸው። ሳንቲም ይልክላታል፣ ይረዳታል ምናምን። እና በቃ እኔ አበሻ ነው ማግባት የምፈልገው፣ ከኢትዮጵያ ሴት ሚስቴ ብትሆን፣ ኢትዮጵያዊት ሴት ሚስቴ ብትሆን ደስ ይለኛል ምናምን ሲል በቃ አንድ መልካም እህት አለችኝ ልዳርህ ምናምን ትለዋለች። ከዛ እሺ ይላታል። ለእኔ ይነግሩኛል።
እንደውም እዚህ ለምን እንደዚህ አይነት ስራ እየሰራሽ ምናምን time ሽን ከምትገይ እንዲህ እንዲህ አይነት ሰው አለ የኛ ዘመድ በእኛ በኩል የመጣ በቃ ማግባት ይፈልጋል። ከሱ ጋር ያለን ነገር ሰውየው ጥሩ ሰው ነው። ልክ በቃ በአካል እንደሚተዋወቁ አይነት ነገር ማለት ነው።
ያወሩሽ?
ያወሩኝ። ሰውየውን በጣም መልካም ሰው ነው። ከኛ ጋር ያለውን ነገር ማቋረጥ አይፈልግም። ስለዚህ አንቺም ደግሞ አሁን family ሆነሻል፣ ቤተሰብ ሆነሻል። ይህንን መልካም እድል ለአንቺ እንስጥሻለሁ። ደስ አለኝ። ሀሳባቸው ምንም ሳላንገራገር ነው የተቀበልኳቸው። ከዛ ፎቶ
መሸጥሽ እንደሆነ ምንም አልተሰማሽም? አልጠረጠርሽም?
በፍጹም እንደዚህ አይነት ነገር የለማ። ከዛ ፎቶ የላከችለት፣ ፎቶ ስትልክለት ሰውየው ደግሞ በጣም ወደደኝ። ከዛ የመጀመሪያ ቀን ፀጉሬን ተሰራሁኝ እንደዚህ በስፌት ዊግ፣ ጨርቆስ ገበያ ማዕከል ወስዳኝ ልብስ ገዛችልኝ፣ ጫማ ገዛችልኝ፣ ዝንጥ አልኩኝ።
ለፎቶ ለሱ ለመላክ።
ከዛ በቃ ዝንጥ አልኩኝ። አሁንም ፎቶ ተነሳሁኝ፣ ላከችለት ምናምን። በቃ ሰውየው ፓስፖርት አውጭላት ምናምን አለ። ፓስፖርት ወጣልኝ፣ process ተጀመረልኝ እና በቃ ሄጄ ህይወቴ successful እንደሚሆን ምናምን አሁን እነሱ ራሱ በቃ ከሚነግሩኝ ነገር ካለው ነገር አንጻር እኔ ራሴ ከእነሱ በበለጠ እየጓጓ መቼ ነው ተሳፍሬ ሄጄ ያንን ህይወት የማየው? መቼ ነው አሁን የተባለልኝን ነገር ሁሉ የምኖረው?
አይተሸዋል ግን ለማን እንደምታገቢ?
ኧረ አላየሁትም። በቃ እንትን ነው የሚነገረኝ። እንደገና ደግሞ የሚመጡ ሳንቲሞች አሉ ቤት ውስጥ የሚደረጉት። እኔ ስመጣ በራቸው እንደዚህ እንጨት በር ነው፣ በመቀርቀሪያ ነው የሚዘጋው። ቧንቧ ውሃ የላቸውም። እንዳልኩት ቤታቸው ሁለት ክፍል ነው። ከዛ በራቸው French door ሆነ። ውሃ ከዛ ከአስፓልት ዳር እንደዚህ ወደ 5,000 ብር ነው ምናምን ተመቶ ከመንገድ ዳር ገባ። ከነሱ በበለጠ እኔ የሚሰማኝን ስሜት አትጠይቅ።
የአንቺ ብር ለአንቺ የተከፈለ መሆኑን አታውቂም አንቺ።
በቃ ሰውየው ለእኔ የተከፈለ ብር ምናምን ብቻ ሳይሆን የሰዎቹን ችግር አውቃለሁ። እዛ ቤት ውስጥ ያለውን ነገር ስለማውቅ፣ የእኝን እናት ስለማውቅ፣ እሳቸው ደስተኛ ሲሆኑ ከእሳቸው በበለጠ እኔ ደስተኛ እየሆንኩ በቃ ለእነሱ ለሚደረገው ነገር እኔ በጣም happy እየሆንኩኝ። ከዛ ቀኑ የማይደርስ የለም ደረሰ፣ ቪዛ ያለቀ ምናምን ወደ ታንዛኒያ ሄድኩኝ። ታንዛኒያ ሲሄድ ሰውየው ከነ ጓደኞቹ ነው የተቀበለኝ። በጣም ወፍራም ሰውዬ።
ስታዩ ምን ተሰማሽ?
እውነት ለመናገር በጣም ደንግጫለሁ። ግን ደግሞ ሄጃለሁ። በቃ።
እስኪ ሳዩ ምን አይነት ሰው ነው አሁን ለእኛ በስዕል ብትነግሪኝ?
የሆነ እንደዚህ መላጣ። አሁን እንደውም አንድ ጓደኛ ያለ የድሮ እንግዳ ወርቅ የሚለው ከሱ ጋር የከፈትኩት ፌስቡክ ላይ ከሱ ላይ ፊቱን እያወረደ ያበሽቀኛል። እና ከዚህ ከኢትዮጵያ ሲሄድ የኢትዮጵያ ባንዲራ ያለበትን ነጭ ቲሸርት ገዝቼለት ነው የሄድኩት። ስትሄጂ ስጦታ ትሰጪዋለሽ ብለው እሱን ይዤ ለሰውየው ሰጥቼ።
350 ሺህ ብር እንደተሸጥሽ ግን በኋላ ላይ አወቅሽ።
በኋላ ላይ እዛ መኖር ጀምሬ አሁን አብረን እየኖርን ከሰውየው ጋር ሰውየው እንዲህ ማለት አሁን ቤተሰቤን እንደምረዳ እዚህ ያቆምኩትን ስራ እሱ cover እንደሚያደርግ ምናምን ነው የተነጋገርነው። ሲሄድ ግን እንደዚ አይነት ነገር የለም። እንዲሁም ከእሷ ጋር ነው የሚደዋወለው። ሳንቲም መላክ ሲፈልግ ለእሷ ነው የሚልክላት። ለእኔ ምንም የሚሰጠኝ ነገር የለም። ግን አይረበኝም፣ አይጠማኝም። የምፈልገው ነገር ቤት ውስጥ አለ። እንደውም ሁለት ሞተረኛ አለኝ። እሱ ስራ ሲሆን እቃ የሚገዙልኝ ምናምን። ግን ራሴን ጠይቃለሁ፣ ለምንድን ነው እንደዚህ የሚሆነው? ለምንድን ነው ሳንቲም ለእኔም አይሰጠኝ? እንደገና ደግሞ እነዚህን ሰዎች በጣም የምወዳቸው family ዎቼ ናቸው። አሁን እኔ ገንዘብ አለኝ ምናምን ብዬ ከእነሱ ጋር ልጣላ ነው እንዴ? ነው። ከዛ ፌስቡክ ከፈተልኝ፣ ስልክ ገዛልኝ። አሁን እኔ ራሴ social media ተጠቃሚ ሆንኩኝ ማለት ነው። እና የትምህርት ቤት ጓደኞቼ የሰፈር ሰው ምናምን ማግኘት ጀመርኩኝ። አንድ ጓደኛ አለችኝ ኤዲ የምትባል እስራኤል ሀገር የምትኖር። ነገርኳት ለእሷ እንደዚህ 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 ምናምን ብዬ እንዴት እንደዚህ ይሆናል አለች። አሁን አንቺ መተሻል፣ ከሰዎቹ ጋር ያለው ነገር አብቅቷል። ከሆነ እንኳን ሳንቲም ለልጅሽም ለቤተሰብሽም ለራስሽም ለአንቺ ነው መስጠት ያለበት። ግን ከዚህ ሰውዬ ጋር አስተዋውቂኝ እኔ ጓደኛ ለሆነው አለች። በጣም የምወዳት ጓደኛ ናት ምናምን ብዬ አስተዋወቅኩት። እኔ ሄጄ በ4 ወሬ ምናምን ሰውየው አማርኛ perfect ሆነ፣ ጎበዝ ሆነ።
ከአንቺ ጋር በማውራት።
አዎ። እና በቃ እኔ የምጠቀማቸውን ቃላቶች እሱ ይጠቀማል። ስዋሂልኛ ነው እዛ ጋር የሚወራው። እኔ ደግሞ ስዋሂልኛ ትንሽ ትንሽ፣ ግን እሱ እኔን በለጠኝ። በቃ የሚፈልጋቸውን ጻፊልኝ ይለኛል ምናምን። በቃ በደንብ አማርኛ ማውራት ቻለ።
እንደተሸጥሽ ሲገባሽ ግን ምን ተሰማሽ?
ሀዘን።
እና ጓደኛዬ ቤተሰቦቿን መርዳት ትፈልጋለች። በጣም የደሃ ልጅ ናት፣ ልጅ አላት፣ እንደዚህ እንደዚህ ማድረግ ትፈልጋለች እና please አግዛት ምናምን ብላ በፍቅር ስትነግረው በጣም ብዙ ነገር invest ያደረኩባት ልጅ ናት። እና እንደዚህ ሳመጣትም ይሄን ያክል ገንዘብ ከፍዬ ነው ያመጣኋት ምናምን አለ ጓደኛ። ይሄንን ታውቂያለሽ እንዴ ምናምን ብላ ስትነግረኝ በቃ ቅስሜ ነው የተሰበረው።
አሁን ቅስምሽን ቀና እናድርገው። ለምን መሰላችሁ ተመልካቾች እንዲህ እናደርግ የፈለግኩት ዛሬ ያመጣንላችሁ ፕሮግራም ሌላ ለየት ያለን ፕሮግራም ስላለው ነው። ለምንድን ነው እህቶቻችን እንደዚህ የሚሆኑት? መጀመሪያ ትላንትና የነበሩበት ልጅ ያሳደግንበት ዘመን ይለያያል እና አንቺ በልጅነትሽ እናትሽንም አባትሽንም አጥተሻል። ከማውቀው ታሪክ እኔው ልንገርሽ ብዬ ነው፣ ልንገራቸው ብዬ ነው። እኔ ያለ እናት አድጌያለሁ። ጉድለቱ ምን ያህል ከባድ ህመም እንደሆነ አውቀዋለሁ። እኔ እግዚአብሔር ይመስገን ጫት በሚቃምበት ሀገር ውስጥ ጫት ሳልቅም አድጌያለሁ። አንቺ ደግሞ ያልቀመስሽው ነገር የለም። ሱስ ሴት ልጅን እንዴት ነው ስበው የሚቀጣው?
ሱስ በቃ አራያ ስለ ሱስ እንዴት ብዬ እንደምነግርህ አላውቅም። እኔ አሁን ተወልጄ ያደግኩት ጅማ ነው፣ ቆጫ አካባቢ። እኛ አካባቢ ጫት መቃም normal ምንም አይደለም ማለት ሁሉም ሰው በቃ የዕለት ተዕለት ተግባሩ ነው እና እንደ ቀልድ ነው የጀመርኩት። ግን ለመውጣት በጣም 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 ብዙ መስዋዕት ነው የከፈልኩት።
ያልነካሻቸው የሱስ አይነቶች ወይ ደግሞ ሱስ የሚያስገቡ ነገሮች አሉ?
እያለ መጠጥ ጠጣ ነበር፣ በጣም ጠጣ ነበረ።
ምን ምን ተጠቀምሽ እስኪ?
በቃ ቅም ነበር፣ እንደዚህ night club ምናምን ማምሸት ምናምን በቃ ሴት ሆነህ በጣም እንትን የሚል ነገር የሚከብዱ ነገሮች እና ሱስ ቤተሰቤን፣ ልጄን፣ ትዳሬን፣ life ኤን አበላሽቷል።
የሚከብዱ የሚባሉ ነገሮች።
በቃ ያልወሰደው ህይወቴን ብቻ እቺ የምተነፍሳት አየሬ ብቻ ነች ያልሄደችው እንጂ መሆን ያለበት ነገር በሙሉ፣ መጥፋት ያለበት ነገር በሙሉ በሱስ ምክንያት ጠፍቷል። ግን እኔ ብዙ ይህንን ሁሉ ነገር ሳሳልፍ በጣም ብዙ መልካም ሰዎች ከጎኔ ነበሩ። ከሁሉም ከሁሉም በላይ ደግሞ ጠንካራ እህት፣ በጣም ታጋሽ፣ በጣም ትሁት፣ በጣም የምትገርም እህት ነበረች። በዚህ ሁሉ challenge ውስጥ፣ በመውደቄ ውስጥ፣ በመነሳቴ ውስጥ፣ በመጥፋት ውስጥ፣ ባለመጥፋት ውስጥ፣ በመኖር ውስጥ፣ ባለመኖር ውስጥ ህይወቷን እድሜዋን በሙሉ እስከ ዛሬዋ ቀን ድረስ ዋጋ የምትከፍልልኝ እኔ እህት አለች። እግዚአብሔር እድሜና ጤና ይስጣት። ከእሷ በበለፈ ደግሞ ባሏ አለ። ከእሷ በበለጠ ደግሞ በጣም በጣም የምወደው መልካም ጓደኛ አለ። በምንም በምንም አይነት ሁኔታ ውስጥ ቢሆን እጄን የማይለቀኝ የሩቅ ቅርቤ የሆነ ገባ ሰው መክሮኝ ተገስጬ ተብዬ ሲደክመኝ በራሴ ሰዓት ነው ይህንን ነገር cut አድርጌ የወጣሁት።
ለመወሰን ምን አበቃሽ?
በቃ ልሞት ነው አሁን ሁሉም ነገር አለቀ እኮ።
ታመምሽ በሱሱ ምክንያት?
ይሄ እኮ ከመታመም በላይ ነው። አንደኛ እረፍት የለኝም፣ አይምሮዬ ማሰብ አይችልም። ቀን በቀን ያለ እረፍት ነው ይህንን ነገር የማደርገው። ለራሴ ጊዜ ሰጥቼ አላውቅም። የት ጋር ነው የምቆመው፣ ምንድን ነው የማደርገው የሚለውን ነገር አላውቅም። ስታርፍ የሆነ gap ስታገኝ ነው አይደል የት ጋር እንዳለህ እንኳን የምታውቀው። ግን ሁሌ በስሜት አንድ አይነት ነገር እያደረክ ከሆነ እንዴት ልታውቅ ትችላለህ? ግን ምንድን ነው ያደረኩት? ያለሁበትን አካባቢ ጥዬ መሄድ ነው የፈለኩት። እንግዲህ ጅማ የምትባል ሀገር ለቅቄ ስወጣ ነው ሁሉንም ነገር ያቆምኩት። የዛሬ 12 ዓመት ታሪክ ነው የምነግረው። አሁን ልጄ 14 ዓመቱ ነው። ልጄን በወለድኩኝ በ2 ዓመት ከምናምን ነው ጅማ ለቅቄ የወጣሁት።
ችግር ውስጥ አደጋ ውስጥ ልትሞቺ ልትጠፊ እንደሆነ ሲገባሽ ነው ልጅሽን ጥለሽ የወጣሽው።
በቃ ልጄን family ቤተሰብ ወሰደ። ምክንያቱም ብባል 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 ምንም የሚስተካከል ነገር ስለሌለ ከወለድኩ በኋላ እንደውም ባሰ፣ በእጥፍ ባሰ በቃ።
ከወለድሽም በኋላ ያን ነገር ታድግ ነበር።
ስለዚህ ልጄን ወሰዱ። አንቺ ግን እንደፈለግሽ። ምክንያቱም አንደኛ የቤተሰቡን ሰላም እየረበሽኩኝ ነው እንዳልኩክ፣ በቃ እህቴ አሁን አግብታ ወልዳ ምናምን የራሷን ኑሮ እየኖረች ነው። አልፌ ተርፌ ከራሴ አልፌ እሷን እየረበሽኩ ነው። ባሏ በጣም መልካም ሰው ነው፣ መልካም አባት ነው።
ሰክረሽ ትበጠብጫለሽ።
አዎ።
ጅማ ላይ ቦክሰኛ፣ ጩቤ ያዥ፣ ተደባዳቢ፣ የሜዳ በ group ጸብ ተጣይ ነበርሽ ነው።
አዎ፣ አንደኛ አስተባባሪ፣ አቀናባሪ ከሰፈር ሰፈር።
High school ከገባሽ ነው የሁሉ ታሪክ የተፈጠረው።
አዎ፣ High school ከገባሁ ከ high school ወጥቼ ያ group አልተበተነም፣ ከኔ ጋራ ነበር።
ኳስ ሜዳ በሙሉ አንቺ ጩቤ ያዥ ነሽ።
በቃ ሁሉም ጸብ ያለበት ቆጪ የሚጣላበት በሙሉ ነው ያለው።
ከእንደዚህ አይነት ማንነት ከሱስ ማንነት ወጥተሽ መንፈሳዊ ማንነት ይዘሻል። በቅርብ ደግሞ የጀመርሽው ስራ አለ። አሁን በቅርቡ ቀን ደግሞ በጅማ በአንድ ቤተክርስቲያን ላይ ሽልማት ተሰጥቶሻል።
አዎ፣ መድኃኔዓለም የሚባል ቤተክርስቲያን ነበርና ይሄ የመድኃኔዓለም ይዞታ ማለት የቤተክርስቲያኑ ይዞታ የነበረ ቦታ ነው። ያ ቦታ በሌላ በግለሰቦች ይወሰዳል እና እዛ አካባቢ የሆነ ከእምነት ውጭ የሆነ ነገር ከዛች ቤተክርስቲያን ይዞታ ውጭ የሆነ ነገር እንትን ሲባል no ቤተክርስቲያን መሆን ያለበት ተባብሎ አባቶች የዛ አካባቢ ትልልቅ ሰዎች ምናምን ተመካክረው ከቦታው ባለቤት ጋራ ብዙ ዋጋ ብዙ ነገር ከፍለው ገንዘቡ ተከፍሎ ያ ቦታ ወደ ቤተክርስቲያን ይዞታ እንዲመለስ በቴሌግራም ትልቅ ቻናል ተከፍቶ ከተለያዩ ቦታ ቦታ የተሰባሰቡት add በማድረግ ከሀገር ውስጥ ከውጭ ቀን ከሌሊት እንቅልፍ ሳይተኙ፣ በዚህ አጋጣሚ ትልልቅ ዲያቆኖች አሉ፣ ትልልቅ አባቶች አሉ፣ ለዚህ ነገር ዋጋ የከፈሉ። እኛም አንድ ላይ ወጣቶች ተባብረን ያለንን ከጓደኞቻችን እየለመንን ከሰው እየለመንን 8 ሚሊዮን ብር ተከፍሎ ያ ቦታ ወደ ቤተክርስቲያን ይዞታ እንዲመለስ ስለተደረገ ቤተክርስቲያን የሆነ የራት ፕሮግራም ምናምን ነገር አዘጋጅተው ለእኔ ያንን የምስክር ወረቀት ሰጡኝ።
8 ሚሊዮን ብር ጠፍታ ከተሸጠች ሴት በ8 ሚሊዮን ብር ተሸጣ በዚዋ በዘንድሮ ዋጋ ያኔ 2 ሚሊዮን ብርና 3 ሚሊዮን ብር በሚያወጣ ዋጋ ተሸጣ ከተመለሰች ነፍስ በሱስ ዓለም አረንቋ ውስጥ ኖራ ከሱስ ዓለም አረንቋ ራሷን አላቃ ከዛ ተመልሳ ያለች ሴት ለቤተ ክርስቲያን ጥብቅና ቆማ ቤተ ክርስቲያኗን ርዕሰ አድባሯ እንድትከበር አካባቢ እንድትከበር ስላደረግሽ በቤተ ክርስቲያን ስም እኔ የራሴ አቅም ነው እንግዲህ እንደ አንድ ክርስቲያን እግዚአብሔር ይስጥሽ ማለት እፈልጋለሁ።
አመሰግናለሁ።
ዛሬ የተገናኘንበት ከነዚህ ጉዳዮች ውጭ አንድ ጉዳይ አለ። ቶሎ መለስ ብዬ በነገራችን ላይ እንግዱን ሌላም ጊዜ በጣም ብዙ ታሪክ አላት፣ ብዙ የምናወራው ነገር አለ። ዛሬ ግን ወደ በጎ አድራጎት ስራ ገብታለች እና በጣም የሚያሳዝን part ነው። አርአያ ይህንን ብትሰማው ታዝናለች ስትለኝ እኔ ብቻዬን አላለቅስም። ስለዚህ ከተመልካቾቼ ጋር አብሬ የምመለከተው ነገር አለ አልኩና መጀመሪያ እንዴት ወደ በጎ አድራጎት ስራ ገባሽ?
መጀመሪያ ወደ በጎ አድራጎት ስራ የገባሁት ማለት እኔ አረብ ሀገር ምናምን ከሄድኩኝ በኋላ ምክንያት እኔ አሁን ዱርዬ ምናምን ባነበርኩ ሰዓት ብዙ ሰዎች እንትን የሚለው ነገር ምንድነው ሰው አጥቶ ማየት አልችልም። እኔ ቀምቼም አጭበርብሬም ሰርቄም ለሌለው ሰው ነው እንጂ የምሰጠው ለራሴ የምለው ነገር የለም። በቃ በዛን life ውስጥ እንኳን እያለሁ ማንም ሰው ምንም እንዲሆን አልፈልግም። ያው ለራሴ አልሁን እንጂ ለሰዎች የምመች ልጅ ነኝ። እና አረብ ሀገር እንደዚህ ያለው ጓደኞቼን እያስተባበርኩ በበዓል ሰፈር ሰው ከታመመ የሆነ ቦታ የሆነ ነገር ካለ በ group ያለንን እያዋጣን እየሰበሰብን ለተቸገረ በበዓል ደግሞ ለእናቶች ለደካማ እናቶች እንኳን አደረሳችሁ እንላለን። በአመት ሶስቴ የተለያየ ቦታ የተለያየ ነገር እናደርጋለን። ግን ምንድን ነው እንደዚህ official የሆነ ነገር የለኝም። እኔ በፌስቡክ ሰው እንደሚረዳ አላቅም፣ በቲክቶክ ሰው እንደሚረዳ አላቅም። እንትኑ የለኝም። ምክንያቱም በእምነታችን ራሱ ስትሰጥ ቀኝ ሲሰጥ ግራ እንዳያይህ ነው የሚብለው እና ብዙም ከሚዲያ ጋር የተያያዘ ነገር የለኝም። እና የእህቴ ልጅ ትታመማለች። ያብጸጋ የሶስተኛ ልጇ ናት። ከወለደቻት በኋላ የልብ ህመምተኛ ትሆናለች በአጋጣሚ። እና እንዳልኩህ የእኔ ቤተሰቦች በጣም ድብቅ ሆነው ነው ያደጉት። በራሳቸው ዋጋ ከፍለው ደክመው ለፍተው ምናምን ነው እዚህ የጣሩት። እናት አለፋባቸውም፣ አባት አለፋባቸውም። በተለይ ደግሞ እህቴ በራሷ ጥረት ከዜሮ ዜሮ ተነስታ በ40 ብር ቀኑን ሙሉ ካፌ ሰርታ ወንበር ጠርጋ ነው አምስት ልጆች አሳድጋ አፍርታ እንደገና የራሷን ልጆች ወልዳ እግዚአብሔር ረድቷት እዚህ የደረሰችው። እና እቺ እናት በአጋጣሚ የሆነ ነገር ገጠማት። እንዳልኩ ንብረቷን ሸጠች፣ መኪና ነበራት ሸጠች፣ ያላትን ነገር ሸጠች። ልጇን ለማሳከም ብዙ ዋጋ ከፈለች። ከጅማ እስከ አሜን ሆስፒታል እስከ ኮሪያ ሆስፒታል በጣም ብዙ ቦታ ተመላለሰች። ለልጇ መፍትሄ አላገኘች። እና ሁሌ እኔ አረብ ሀገር ነበርኩኝ። እዛም ሆኜ አውርቻለሁ ይሄንን ነገር በቪዲዮ እየተደዋወልን ከእህቶቼ ጋር እናለቅሳለን። ሰው አያውቁም፣ የሚደውሉበት ቦታ የላቸው። በጣም የሚገርም depression ውስጥ ናቸው። በር ዘግተው ነው ቤት ውስጥ የሚውሉት እና እየተደዋወልን ማልቀስ ነው፣ መፍትሄ የለም። ከዛ በቃ አብሬያቸው አላለቅስም፣ የሆነ ነገር ማድረግ አለብኝ አልኩ። ምንድነው እንግዲህ በጣም ብዙ ሰው ያውቃታል። እንግዲህ ከብዙ ሰዎች ጋር contact አላት። በቃ ራሴን ለምን አልጠቀም ብዬ ወሰንኩኝ። አቤል ሻንቆ የሚባል ኢቢኤስ ጋዜጠኛ ጓደኛ አለኝ። እንደዚህ በፌስቡክ ነው የማውቀው፣ በአካል አንተዋወቅም። ነገርኩትኝ፣ አቤል እንደዚህ እንደዚህ አግዘኝ አልኩት። እሺ አለ። ከዛ የመጀመሪያ የ1,000 ብር የፎቶ challenge ይዤ ፌስቡክ ላይ ወጣሁ። በጣም ብዙ ሰው ነው accept ያደረገ። ያንን የ1,000 ብር የጀመርኩት የፎቶ challenge 1.5 መቶ ሺህ ብር እስከሰበስብ በፎቶ ነው የሰራሁት። አንተም ተሳትፈሃል እና በ15 ቀን ውስጥ ስኬታማ ሆንኩኝ። ልጃችን ህንድ ሀገር ሄዳ ታከመች። የሚከፈለው ነገር በሙሉ ተከፈለላት። ከዛም ወደ ኢትዮጵያ ተመልሳ መጣች። የእግዚአብሔር ፍቃድ አልሆነም። ኢትዮጵያ ደርሳ ሕክምናዋን ታክማ ሁሉን ነገር ጨርሳ የሚደረገው ነገር በሙሉ ተደርጎ የእግዚአብሔር በለጠና ሞተች። እና ምን ተሰማኝ? ኧረ በዛ ነገር እኔ ሰው ስላለኝ ሰው ስለማቅ እህቴን ይዤ ከእንደዚህ አይነት ነገር ወጣ። ሰው የሌላቸው ሰዎች የሚደውሉበት የሌለ፣ የሚጽፉበት የሌለ፣ ምንም የሌላቸው ቤታቸውን ዘግተው የሚቀመጡ ሰዎች እንዲህ አይነት አደጋ ሲደርስባቸው ምንድን ነው የሚሆኑት የሚለውን አሰብኩ። ይህንን ነገር አላቆምም። አቅም ላነሳቸው ድምፃቸው መሰማት ላቆመ ሰዎች ድምፅ እየሆንኩኝ በምችለው ነገር ከጎናቸው ቆማለሁ ብዬ ለያብጸጋ ባህር ቃል ገባሁ። ለእንዳንቺ አይነት ህፃናቶች፣ ለእንዳንቺ አይነት ላሉ ሰዎች እስከ መጨረሻው መታገል ያለብኝ ነገር እታገላለሁ ብዬ ቀጠልኩ። እስከ ዛሬም አለሁ ከኢትዮጵያ ሕዝብ ጋር፣ ከጅማ ልጆች ጋር፣ ከመድኃኒዓለም ጋር እስከ ዛሬ አለሁ።
አሁን እዚህ ስትመጪ እግዚአብሔር ያበርታሽ ያጽናሽ።
አሜን።
በማህበራዊ ሚዲያ በጣም ነው የምንተዋወቀውና ግን ዛሬ ከጅማ የ plane ትኬት ቆርጣችሁ አዲስ አበባ ገባችሁ።
አዎ።
ብቻሽን አይደለም የገባችሁ፣ ሶስት ሆናችሁ ነው የመጣችሁ።
አዎ።
ይዘሻቸው የመጣቸው ሰዎች ማን ናቸው? ምንድን ናቸው? ምን ችግር ገጥሟቸው ነው? ምን እንከን ገጠማቸው? እሱ ነገር።
ዛሬ ይዣቸው የመጣኋቸው ሰዎች እኔ ከማንያዘዋል እሸቱ ጋራ በዚህ life ኤን በተመለከተ፣ ህይወቴን በተመለከተ ለሰው ያስተምራል፣ ለሰው እንትን ይላል። በተለይ ለወጣት ላልኩት ነገር ከማንያዘዋል እሸቱ ጋር አንድ ፕሮግራም እንሰራለን እና እነዚህ አሁን የሰፈሬ ሰዎች ናቸው። ቤታቸው እንዲህ መንገድ ዳር ነው፣ አራያ አስፓልት ዳር ነው እና ከዛሬ 3 or 4 ዓመት በፊት አንድ ጠጥቶ የሚያሽከረክር አሽከርካሪ ልጃቸውን በመኪና አደጋ ገጭቶ ይገልባቸዋል።
አስፓልት ዳር። አንድ ልጃቸውን?
ሁለት ናቸው።
ሁለቱንም ነው የገደላቸው?
አንዱ ነው መጀመሪያ የሞተው፣ ከዛ በኋላ ነው አንደኛው የሞተው። አንደኛውም እንደዚሁ በአደጋ ነው።
አደጋው ምክንያት?
ያ እንደዚሁ የመኪና አደጋ ነው። እና ያንን ያየች እናት በልጆቿ ትደነግጣለች፣ ወዲያው ትታመማለች። እናት ጉልት እየሰራች ምን እያለች ምናምን ነው እነዚህ ልጆቿን ያሳደጋቻቸው። አባትየው ጥበቃ ነበሩ። አሁን ጡረታ ወጥተዋል፣ ቤት ናቸው ያሉት። ትልቅ መነኩሴ ናቸው። እና ከሚገርምህ እናት ራሱ ታማ በነበረችበት ወቅት የጣፊያ ቁስለት ነው እንደዛ አይነት ነገር ነው የታመመችው። 1500 ብር መድኃኒት አታ ነው ያች እናት የሞተችው። የልጅ ሐዘን አለ። በዛ ላይ እናት ሞተች። እኛ አባት ሁለት ልጆች ቀሯቸው። ከሁለት ልጆቻቸው አንዱ የ17 ዓመት ልጅ ነው። ሴት ልጆቻቸው ደግሞ የ23 እንደዛ ዓመት ናት። እና ይሄ ትንሹ ልጃቸው በልብ ህመም እንትን ይላል እና ጅማ ሆስፒታል ሲያሳክሙት ባላቸው ነገር የሰፈር ልጆች እያዋጡ ምን እያሉ ምን እያሉ በሽታው ከአቅም በላይ ይሆንና ወደ ጥቁር አንበሳ refer ይባላል። ጥቁር አንበሳ በጣም ወረፋ ነው። በግል ለማሰራት ከቻላችሁ ምናምን ተብሎ ታዝማ ሆስፒታል በእኔ አማካኝነት አቶ አስቻለውን አግኝቼ ስለ case ኡ ለማናገር ምናምን ሞከርኩኝ። ታዝማ ሆስፒታል እንደሚታወቀው አቶ አስቻለም በጣም መልካም ሰው ናቸው። በዚህ አጋጣሚ ላመሰግናቸው፣ ላከብራቸው የምወዳቸው ሰው ናቸው።
አቅማቸው የቻለውን አቅማቸው በቻለው መንገድ discount እያደረጉ፣ ቅናሽ እያደረጉ በጣም ብዙ ልጆች ሰርተውልኛል። እና ይህንንም ልጅ እንዲረዱኝ ጠየቅኳቸው። የዚህ ልጅ case ሶስት ቫልቭ ነው የሚቀየርለት። ከሶስቱ አንደኛው artificial ነው የሚገባው። ለዛ ገንዘብ የግድ ያስፈልጋል። 950 ሺህ ብር ነው የተጠየቁት። እና እዚህ ታዝማ አሰርተን የብሩን መጠን cost አሰርተን ጅማ ገብተን ጓደኞቻችንን እየለመንን፣ እኔም በፌስቡክ እማቀውን እያስተባበርኩኝ፣ የሰፈር ልጆችም ታክሲ ተከራይተው በየቤተ ክርስቲያኑ በየንግሱ እየሄድን ገንዘብ እያሰባሰብን አንድ ዙር hacker ኦች መጡ። በዚህ account ገንዘብ ልናስገባላችሁ ብለን እንደዚህ account ኡ active አልሆነም። ስለዚህ ይህንን ይህንን ቁጥር ንኪና ገንዘብ እናስገባለን አሉ። ልጅቷ ምንም ነገር አታውቅም፣ ነካች። ከ account ኣቸው ወደ 34 ሺህ ምናምን ወሰዱባቸው። በዛ በጣም አዘንን። ከዛ አንድ ወዳጃችሁ ነኝ፣ የማናዘዋል interview ላይ አይቼሽ ነው በምትሰሪው ስራ፣ ሚኒሶታ ነው የምኖረው ምናምን ብሎ አንድ ሰውዬ ደወለ። Okay፣ እግዚአብሔር ያክብርልን። እና ፌስቡክ ላይ የለቀቅሽውን ልጅ አይቼ ነው እና ታሪኩ በጣም ያሳዝናል፣ ላግዛችሁ ልረዳችሁ ፈልጌ ነው አለ። ስልክ ደወለልን፣ እነሱንም ደወለላቸው፣ አገኛቸው፣ አወራቸው። ከዛን ሙሉ ሕክምና ወጪውን እንደሚሸፍንላቸው እኚህን የደከሙ አባት ስልክ አንስቶ አወራቸው ምናምን። እሳቸውን በጣም ተደሰቱ። የማስታውሰው የኪዳነ ምሕረት የዓመቱ ቀን ነው። በጣም በቃ የአካባቢ ሰው በሙሉ happy ሆነ በዚህ ነገር በጣም ተደሰተና የምናደርገውን የገቢ ማሰባሰቢያ ምናምን ነገር አቆምን። በእልልታ ዘመርን፣ ጨፈርን እና የሆስፒታሉ ሙሉ ሕክምና ከፍያለሁ ብሎ የሆስፒታሉ ማናጀር ጋር አቶ አስቻለው ጋር ደውሎ ያለውን ነገር ነግሯቸው የግሩም ሆስፒታል ባለቤት ነኝ፣ የአኳ አዲስ ውሃ ባለቤት ነኝ ምናምን ብሎ ጋምቤላ አካባቢ ትልቅ ሆስፒታል እየገነባ እንደሆነ፣ አልፎ ተርፎ ጅማ በአካል መጥቶ እንደሚጎበኘን እንደሚያየን ነግሮን ከዛ ያንን ገቢ ማሰባሰቢያ አቁመን ይሄ ሰውዬ ላይ focus አደረግን ማለት ነው። ቀን ከሌሊት ነው የሚደውልልን፣ አይዟችሁ በርቱ ምናምን እያለ ማለት ነው። እና ቢኒያም ደግሞ ሕክምናውን ካላደረገ በጣም አጭር ጊዜ ነው የተሰጠው። ከዛ በኋላ ለእናንተ ሆስፒታሉ ልከፍልላችሁ ሄጄ በጣም ብዙ ወጪ ነው ያወጣሁት። ስለዚህ እንደናንተ አይነት የተቸገረች ልጅ እዛ ሆስፒታል ውስጥ አግኝቻለሁኝና እጅክ ላይ ስንት ገንዘብ አለ፣ ስንት ሰበሰባችሁ አለ። ከዛ በኋላ እሱም ያለውን ገንዘብ account ላክልኝ በዚህ አስገባ ሲለው ሙሉ ገንዘቡን ለሱ አስተላለፍ። ምን አይነት የጭካኔ ጥግ እንደሆነ ኧረ ያለ ነገር ካለ። ከዛ በኋላ ሰውየው ስልኩ ዝግ ነው፣ በአካል አናውቀውም፣ አድራሻውን አናውቀውም። ከገባልን ቃል በስተቀር የምናውቀው ነገር የለም። የሆስፒታሉ ባለቤት ጋር አቶ አስቻለው ጋር ደውለን ስንጠይቅ ምንም የተከፈለ ነገር የለም አሉን። እኔ በዚህ ደረጃ ሰው ሲሰቃይ አይቼ አላውቅም።
ለሕክምና ስንት ጊዜ ነው ቀጠሮ የተሰጠው?
ከ15 ቀን ውስጥ እስከ አንድ ወር ውስጥ ሕክምናውን ማድረግ አለበት። ልጁ በጣም እየደከመ ነው እንዳልኩ በአቅም እጥረት ምክንያት በጣም ቤት ውስጥ በጣም ብዙ ተጎድቷል። በዛ ላይ ህፃን ልጅ ነው፣ ትንሽ ልጅ ነው፣ የስምንተኛ ክፍል ተማሪ ነው። አሁን እጃችን ላይ ሰዎች ሌላ ሰዎች ደግሞ የሰጡን ወደ 600,000 ብር አለ። ሕክምናው 950,000 ብር ነው የተጠየቀው። የሚጎለው 500።
በዚህ በተጨማሪ ቤታቸው በምንድን ነው የፈረሰው?
ቤታቸው ያው የሁሉም ቤት እንደሚፈርሰው በልማት ነው።
አሁን ተከራይተው ነው ያሉት?
አይ አልተከራዩም፣ እዛው ናቸው።
ግማሹን የፈረሰባቸው። በተቻለ አቅም ብዙዎቻችሁ የምትችሉ ያው የቃል ቀርን ቤተሰብ የሆናችሁ ወንድም እህቶቻችን ከሀገር ውስጥም ከሀገር ውጭም ያላችሁ እዚህ ስር በምናስቀምጠው account ይህንን ልጅ በ15 ቀን ህይወቱን ሊያጣ የሚችልበት የህመም ላይ ነው ያለው። እነዚህ ሰዎች ቤተሰቦች የመጡት ከጅማ ነው።
እንግዲህ ዲፖ ጅማ ያላችሁ ነዋሪዎች ወይ የጅማ ተወላጆች በብዛት ታውቋታላችሁ። ከዛ በተጨማሪ ደግሞ መላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይም የሆናችሁ በእምነቱም ውጭም ያላችሁ በጎ ለማድረግ በተደጋጋሚ በተለያየ አጋጣሚ እኔ ጋር ደውላችሁ የምታውቁ ይህንን ልጅ እንድናድነው ጥሪ አቀርባለሁ። በዚህ አጋጣሚ አካውንቱ በራሱ አካውንት ቁጥር ነው። እባካችሁ በሚሞት ሰው ነፍስ የምትቆምሩ ሰዎች ደግሞ ቢያንስ ፈጣሪ ያላችሁ ፈጣሪያችሁን ፍሩ፣ ቢያንስ ማለት ነው። ስልካቸውንም ማስቀምጥላችኋለሁ፣ አካውንታቸውንም ፎቶውን እለጥፍላችኋለሁ። ምክንያቱም እነሱ ጋር ራሳቸው ጋር ነው ገቢ የምታደርጉት። በእኛ በኩል ተሰጥቶ የሚተላለፍ ብር ኖሮ አያውቅም፣ ወደፊትም አንሰራም። ለራሳቸው ገቢ ታደርጋላችሁ። እንዲህ ለሚሰሩ ሰዎች ግን ማስተማሪያ ሆኖ ድኖ ቆሞ እንድናየው እርዱን። እኔ በዚህ አጋጣሚ ይህን መልእክት ለእናንተ አስተላልፋለሁ። በርትተን እውነት እስልምናም እምነት የምንከተል አላሃችንን ፈርተን፣ ክርስትናም እምነት ለምንከተል እግዚአብሔርን ፈርተን በሚሞት ሰው ሕይወት ቁማር የማንቆምር ህዝቦች መልሶ እንዲያደርገን እንድንበረታ እንዲያጠነክረን እናንተም የቻላችሁትን እንድታግዙ በዚህ አጋጣሚ አስተላልፋለሁ። ምናልባት አንቺ ቀረ የምትይው ማስተላለፍ ፈልጋለሁ የምትይውን ሀሳብ እነሱን ከማስገባቴ በፊት ለአንቺ እድል ልስጥሽ።
ማለት እኔ ቀረ የምለው ነገር ቢኖር ሰው ነኝ፣ በቃ ምን እንደምል አላውቅም። ኧረ በቃ የቢኒያም ነገር በጣም አሳስቦኛል። በቃ እባካችሁ 500,000 ብር በጣም ትንሽ ብር ናት። ከተባበርን ቅን ነገር ካለ ይቻላል። በቃ ሰው ለመርዳት ቅን ልብ ነው የሚያስፈልገውና ይህን ትንሽ ልጅ አድኑልኝ ነው የምለው። ምንም የምለው ነገር የለም። ምንም የምናገረው ነገር የለም። በጣም ውስጤ ተሰብሯል። ሰው ፊት ለፊት መቆም ምንም ደስ የሚል ነገር የለውም። ሰው ካልገባው በስተቀር ሰው ፊት ለፊት አይቆምም። እንደምታዩኝ በራሴ life አይደለም፣ በራሴ ነገር አይደለም። ይህን ህፃን ልጅ አድኑልኝ፣ የቻላችሁትን እርዱኝ ነው የምለው። ምንም የምለው ነገር የለም።
በቃ ራስሽን መለስ አድርጊ። በቻልነው አቅም 5ም 10ም 100ም 50ም የቻልነውን ያህል እያደረግን ሀገር ውስጥ ያላችሁም ከሀገር ውጭም ያላችሁ መላው ኢትዮጵያውያን ይህ መልእክት ለሁላችሁም ነው። አብረን እንቁም፣ ቢንያም እንታደገው። ቢንያምን አሁን አቀርብላችኋለሁ። አብረን እንበርታ። ኢትዮጵያዊነትን አሁን የምናሳይበት ሰዓት ስለሆነ አብረን እንበርታ።
እንኳን አደረሶት። መድኃኔ ዓለም ከረዳዎት፣ ድንግል ማርያም ካገዘችው፣ የልቦ ፈቃድ ወደ ኢየሩሳሌም ከሆነ ምርጫው ዮድ አቢሲኒያ አስጎብኚና የጉዞ ወኪልን ያድርጉ። የኢየሱስ ክርስቶስ ልደትን በቤተልሔም ምዝገባ ጀምረናል። በኢትዮጵያዊ መስተንግዶ ዮድ አቢሲኒያ። ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። ዮድ አቢሲኒያ፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
እንዴት ነህ ቢንያም?
ደህና።
ደህና ነህ? እግዚአብሔር ይመስገን ደህና ነን። የምን ሰፈር ልጅ ነህ?
ጅማ ዲፖ ሰፈር።
ዲፖ ሰፈር። ቤታችሁ መች ነው የፈረሰው?
ትንሽ አንድ ቆይቷል። በዚህ በመኪናው መንገድ ከሆነ በመኪናው ወንድሞችን የገደለበት አንድ 3 ዓመት ሆኖታል። እና አሁን ደግሞ በቀጣይ ነው ይሄ ኮሪደር ልማት ደግሞ ድጋሚ ያፈረሰብን።
በመኪናው አደጋ ቤታችሁ ውስጥ ነው እንደገባው?
ቤት ውስጥ ሳይገባ በግድግዳው ነው በውጭ በኩል ያለውን አፍርሶ ወደ ትንሽ እንትን ያለው።
ገባ ብሎ ግቢ ውስጥ ነው የገደላቸው?
አዎ።
ወንድሞች። ስንተኛ ክፍል ተማሪ ነህ?
8።
ስምንተኛ ክፍል። እናትን ትወዳታለህ?
በጣም።
እስኪ እንደምትወዳት ንገረን፣ ንገራት እስኪ ለሷ።
እንጃ ቃላት የለኝም።
እኮ ንገረን። ማለት እናታችን እንወዳለን አይደለ? እናታችን የምንወድበትን ስሜት እንድትነግረን ፈልግ።
እኔ እንጃ ለእናቴ ምንም የምለው ነገር የለኝም። እናቴ አሁን ላይ የለችም፣ በነፍስ የለችም። ይሄ መታይ ግን ደነኛ ራሱ ብትሆን ይሄ እንደዚህ መሆን ብታይ በሽታው አይደለም የመታመም
ልጅ እየነበርክ ጊዜ ላይ ምን መሆን ነበር የምትፈልገው? ተምረህ ስትጨርስ ምን መሆን ነበር የምትፈልገው?
ያው እኔ ነፍስ ማትረፍ ነው የምፈልገው እንደ ማንኛውም ሰዎች።
እኮ ተምረህ ስትጨርስ ምን ሙያ ላይ ሰርተህ ማደግ ነው የምትፈልገው? ምን ሙያ ይናፍቅ ነበር?
ዶክተር።
ዶክተር መሆን ትፈልግ ነበር? ዘማሪ ነህ ሲሉኝ ሰምቻለሁ። እውነት ነው? የቤተ ክርስቲያን አገልጋይ ነህ?
አዎ፣ ቤተ ክርስቲያን እሄዳለሁ።
ምን ቤተ ክርስቲያን ነው የምታገለግለው?
መድኃኔዓለም።
ሰንበት ተማሪ ነህ?
ሰንበት ሳይሆን ዝም ብዬ በቃ እንደዚሁ በየሄድኩ ምናምን እላለሁ።
ታገለግላለህ። ዝማሬ አገልጋይ ነህ፣ ምንጣፍ ታነጥፋለህ፣ ከልጆች ጋር አብረህ ታገለግላለህ። ይህን መረጃዎች ሰምቻለሁ። ብዙ ጊዜ ሰዎች interview ሲመጡ ስለማይናገሩት ነው። ከቀረጻ ውጭ ስለሰማሁ ነው መጀመሪያ።
አዎ፣ እንዲህ ምንጣፍ እንሸከማለን እናገለግላለን።
እድሜ ስንት ነው?
እኔ 18።
18። እንዳመመ ስታቅ እና ገንዘቡ እንደተሰረቀ ያወቀ ቀን ለእህትህ የነገርካት ነገር ነበር። ምንድን ነበር ያልካት?
ሰውየው መጀመሪያ አመጣጡ በጣም ሊረዳን ምናምን ሙሉ ወጪውን ችሎ እንደሚያሳክመኝ ምንም አይነት ችግር እንዳይደርስባችሁ ምናምን በቃ ብዙ አይነት ነገር ነበር። ከዛ አለ አይደል ምንም ጓደኞቼ ምናምን ሁሉም ነበሩ በመኪና ላይ ምናምን እንደዚህ በመኪና ጅማሬ ተዞረን ምናምን የተለመነልኝ ነበር። መኪና ውስጥ እኔን አስቀምጦ ከዛም በኋላ ነው እንደዚህ ይሄን ሁሉ ነገር አደረገ። ከዛ ያ ሁሉ ነገር ሲመጣ ጓደኞቼ ሁሉ በሆነ በቃ በደስታ ነበር እኔን እንትን እንዳይከፋኝ ያጽናኑኝ ቤት ምናምን በቃ አንድ ቀን አይቀሩም አብረውኝ ይሆናሉ። ከዛ ነው በቃ እንደዚህ እንደዚህ ያደረገ የሆነ ሰዓት ላይ የሆነ ታዝማ ሄደ ብሩን ምናምን ጠየቀ መሰለኝ። ከዛ እንዲያ ነገረን ከፍያለሁ ነው እሱ ያለው። ከፍያለሁ ጨርሻለሁ፣ በቃ ሁሉን ነገር ይስተካከላል፣ እናንተ ምንም አታስቡ፣ ትሰራለህ፣ ትስተካከላለህ እሺ ምናምን ብሎ እኔንም በስልክ ያወራኛል፣ እህቴንም አባቴንም ሁሉንም እያወራቸው። ከዛን የኪዳነ ምሕረት ቀን ነው ብሩን ከፍያለሁ ምናምን በቃ ምንም ነገር አትጨናነቁ አለ። እሺ ተባለ። ከዛም በቃ እኛም ጓደኞቼም ይሄ ከሆነ በቃ ብሩን ማሰባሰብ ይቅርብናል እና በቃ የሰው አይን ውስጥ እንትን እያልን ምናምን ብለው ተው። ሁላችንም አርፈን ተቀመጠን። የኪዳነ ምሕረት ቀን ለሱ በቃ ለሱ ምስጋና ተብሎ የሌለ ተዘምሮ ምናምን ጠዋፍ እያበራን በቃ ብዙ አይነት ታምር ነበር ቤት ውስጥ። ከዛ ነው በነጋታው ሲደወልለት ስልክም አያነሳም። ከዛን ከአንተ የባሰች ችግር የገጠማት ሰው አግኝቻለሁ ለእሷ አድርጌያለሁ ምናምን ብሎ ደግሞ ይሄን መልሶ የነገረን። ከዛን እንደዚህ የሆነ እና አንተ የሆነ account እነግርሃለሁ በእሱ account ብር ላክ እኔ ለአንተ አመቻችልሃለሁ ምናምን አለኝ። እኔ ምንም በቃ ሰውየው አወራሩ ትህትናው ምናምን በቃ በጣም መልካም ሰው መሰለኝ። ከዛን account ውስጥ ያለው ስንት ብር ነው አለ ነገርኩት። ከዛም በቃ ላክ አሁን ነው በዚህ በምልክልህ account ላክልኝ፣ እኔ ከተማ ምናምን አይደለሁም እና እንዳልክልክ ለእሷ ለሴትዮዋም እንዳልክ የሆነ ኔትወርክ ምንም ምንም እምቢ እያለኝ ነው እና አንተ ቶሎ ብለህ ይሄን ላክላትና እኔ ወደ ከተማ አስገባለሁ አንተም በ account አስገባለሁ እና እዛም ሂደህ ትሰራለህ ምናምን እያለ ነበር። እሺ ብዬ ነው ያን ብር የላኩለት።
ቶሎ ታክመህ እንደምትድን አረጋግጠህ ነበር፣ አምነህ ነበር።
አዎ ያው የተሰጠኝ ጊዜ ከ15 ቀን እስከ አንድ ወር ስለሆነ በቃ ያ ይሄ መልካም ሰው ነው እንዲህ አይነት ነገር አያደርግም። እኔ በምንም አይነት መንገድ እንዲህ አይነት ነገር ይደርስብኛል ብዬ አስቤው አይደለም። ይሄ ነገር መቼም ቢደርስብኝ ህዝብ ያሰባስብልኝን በሰው ፊት ቆሜ እንትን ያልኩትን ብር ስለማንም አልሰጥም። ከዛን ያው እንደዛ አድርጌ ወሰደ።
ውድ ተመልካቾች ከዚህ በላይ አይነት ጥያቄዎችን መጠየቅ አልችልም። እኔም ሟች ነኝ። ነገ ማለት እኔ እንደ ሰው ቆሜ እሄዳለሁ፣ ግን ሟች ነኝ። ማናችንም በሄድንበት እንቅፋት ይገለናል፣ በሄድንበት የመኪና አደጋ ይደርስብናል፣ በሄድንበት ድንገት ልባችን ቀጥ ልትል ትችላለች። እስትንፋሳችን የሚወስነው እግዚአብሔር ነው። ነገር ግን እንደሚሞት ቀጠሮ ለተያዘለት ሰው ላይ ገንዘብ መስረቅ ምን ያህል ቀፋፊ እንደሆነ እኔ አልጠይቃችሁም። በጣም አስቀያሚ ነገር ነው። በተቻላችሁ አቅም እንዲህ እንዳያችሁት ያመጣሁላችሁ ለእናንተ ብዬ ነው። እስኪ እህትየው ያላትን ስሜት ደግሞ አብረን እንጋራ። እህትየውን ጠርቻታለሁ። ከስቱዲዮ ጀርባ ሲቀረጽ እያየች ስለነበረ ስሜቷ ተረብሿል። ነገር ግን በተቻለን አቅም በተረጋጋ ሁኔታ ለእናንተ መልእክቶቹን ማስተላለፍ እንሞክራለን። ይህን የምትመለከቱ እንዲህ አይነት መረጃዎችን ለሌሎች ሰዎች share በማድረግ like በማድረግ እና ለሰዎች እንዲዳረስም መረጃውን በማጋራት እንድታግዙ እንጠይቃለን። ምክንያቱም እናንተ አንድ ሰው share አረጋችሁ ማለት ለአንድ ሰው comment ማድረጋችሁ ማለት በተዘዋዋሪ የሚዳረሰው ሰው እየበዛ ሊረዳ በጎ ማድረግ ለሚፈልግ ሰው ማድረስ ትችላላችሁ። ይሄ መረጃዎችን ለብዙሃን በማድረስ አንድ ሰው ህይወት ለመታደግ የቻለን ያህል ለማድረግ የሚቻለውን ጥረት እናደርጋለን። እህትየውን አናግራታለሁ። አብራችሁን ቆዩ። ስምሽን ማን ልበል?
ስመኝ።
ስመኝ። ወንድምሽ ነው?
አዎ፣ ታናሽ ወንድሜ ነው።
ስንተኛ ታናሽሽ ነው?
ሁለት፣ ሶስተኛ ታናሽ።
ሶስተኛ። በመሀል ያሉት ወንድሞችሽ አርፈዋል?
አዎ፣ በአደጋ ምክንያት ነው የሞቱት።
አደጋው ሲደርስ ታስታውሽ ነበር የሁለት ወንድሞችሽን አደጋ?
አዎ።
እሱን የተፈጠረበትን ታሪክ ትነግሪኛለሽ?
በቃ እንደተናገረ እስካሁን ቢኒያም አውርቶታል። እንግዳ ወርቅም እንዳወራችሁ በጣም ከባድ ነበር።
ምንድን ነበረ ለእናንተ መደረግ እየተገባው ያልተገባው ነበር? ወንድምሽ ከተገጨ በኋላ ለእናንተ ያልተደረገ ነገር እንደነበረ ሰምቻለሁ።
ምንም ነገር አልተደረገም።
ሕክምና እንዲከታተሉ አላገዟቸውም። ካረፉ በኋላ ካሳ አልተከፈለም።
በቃ አንደኛው ወዲያው ያረፈው፣ አንደኛው ከትንሽ ጊዜ በኋላ ነው ያረፈው። ካሳ የሚባል ነገር የለም። 20,000 ብር ብቻ ነበር ለአባቴ በእጁ የተሰጠው። ሌላ ነገር የተደረገ ነገር የለም።
አልታሰረም፣ አልተጠየቀም።
አልታሰረም። ምንም አይነት ነገር አልተደረገም።
ስላልቻላችሁ ነው ህግ ባለሙያዎቹ ይህንን ነገር ስላላገዟችሁ።
ይሄ አይደለም። በጣም ያለው ሰው ነው አባቱ፣ የገጪው አባት።
ባለሀብት።
አዎ።
ወንድምሽ እንደታመመ የሰማሽው መች ነበር?
ትንሽ ቆይቷል።
ክትትል እያደረጋቸው የነበረው እዛው ጅማ ነበር?
አዎ፣ መድኃኒት ይወስድ ነበረ። አሁን ግን በጣም ባሰበት፣ በቃ አልቻለም። እኛም ደግሞ ማትረፍ አልቻልንም። ኑሮ የምናደርግለት ነገር የለም።
አሁንም እያደረጋችሁ ያላችሁት ማድረግ ነው። ሌላውም ህዝብ ወንድምና እህቶች ነን ሁላችንም። ስለዚህ ማድረግ እየቻላችሁ ነው እያደረጋችሁ ያላችሁት። እናንተ ስለኖራችሁ ነው የተጽናናው። እሱንም ተስፋ አድርጊ። ሰው በሰው ተስፋ ሊቆርጥ ይችላል፣ በእግዚአብሔር ግን ተስፋ አይቆረጥም። ስለዚህ የመጀመሪያው ነገር በእግዚአብሔር ተስፋ አትቁረጭ። እመቤቴ አለች የመጀመሪያው። ሁለተኛው ነገር ደግሞ እዚህ የምትመለከቻቸው ወይ ደግሞ በዚህ ምልከታ የሚያዩና ይህን መረጃ የሚያጋሩ ሰዎች እያገዙን ነው። ስለዚህ ለሰው አጋሩ ማለት አገዙን ማለት ነው። ወንድምሽ ገንዘቡን transfer ካረጋችሁ በኋላ አንቺን አዋርቶሽ ነበር ከዛ በፊት ሰውየው?
ከባድ ነው። ኧረ ከዛም በፊት በጣም ነበር የሚያወራኝ እና በጣም ያጽናናን ሁሉ ነበረ። ሲያወራኝ እያለቀስኩ ነበር ማወራው፣ በጣም መልካምነቱን እየነገርኩት በቃ ማለት ቃል አልነበረኝም። ሲጀምር የምናገረው ቃል እንኳን አልነበረኝም።
እንዴት ነው ያታለላችሁ?
በጣም
ጥሩ ሰው ሆኖ የመጣው።
ኧረ በጣም ከባድ ነው። እኔ እንጃ፣ እኔ በህይወቴ ገጥሞኝ የማያውቅም። ሰው ሲያወራም ሰምቼ አላውቅም እንደዚህ አይነት ነገር እንዳለ። ለእኛ ብቻ አይደለም ለእንግዳ ወርቅም አውርቷታል፣ ታዝማም ደውሎ አውርቷል። ብዙ ነገር ነበረ እና አባቴን ራሱ በጣም ያጽናናው ነበረ። በቃ እኔ ደርሻለሁ፣ አይዞህ እኔ ያለው ምናምን ነበር የሚለው እና አምነነው ነበረ። መጨረሻ ላይ ነው ደውሎ account ውስጥ ያለውን ብር ጠይቆ ምናምን ላክልኝ እንደዚህ አይነት ያክል ብር ብሎ ጠየቀ። በዛ ነው ሌባ መሆኑን ያወቅነው። እና record ያደረግኩት አንድ በአንድ አለኝ። በኪዳነ ምሕረት ቀን ስለነበረ ኪዳነ ምሕረትንም መዝሙር እየዘመረ ምናምን አክብረን ነበረ። በጣም ብዙ ሰው እንኳን ደስ አላችሁ ብሎ መጥቶ ነበረ። ከባድ ነው ስሜቱ።
ወንድምሽን እንዲያድኑልሽ የኢትዮጵያን ሕዝብ ጠይቂ ብትባይ ምን ብለሽ ነው የምትጠይቂው?
ከዚህም በፊትም ሚዲያ ላይ ቀርቧል። ፌስቡክ ላይ ምናምን ለቀን ነበረ ቪዲዮ ሰርተን። አሁንም ቢሆን በእግዚአብሔር ስም የወንድሜን ሕይወት እንዲታደጉልኝ ነው የምለምነው። እኛ ምንም የለንም፣ በጣም ምስኪን ነን። እባካችሁ እባካችሁም በቃ በጣም ይቅርታ።
ውድ የቃለ ቀርን ሚዲያ ቤተሰቦቻችን፣ እኔ ጋር ከመምጣታቸው በፊት ትኬት እንዲቆርጡ ወደ አዲስ አበባ እንዲመጡ ለማህበራዊ ሚዲያም በዚህ በሚዲያ መልክ ቀርበው ለማናገር አንድ ሚዲያ ጠርቷቸው እንደነበር አውቃለሁ። ሚዲያውን ያው በስም አልነግራችሁም። ነገር ግን ያ በጣም ታዋቂና ትልቅ ተከታይ ያለው ማህበራዊ ሚዲያ እንዲህ አይነት ማህበራዊ በጎ ድጋፍ ለማሰራት ኤርፖርት ከደረሱ በኋላ ቀረጻው እንደተሰረዘና እንዲመልሱ ነግሯቸው ነበር። በአጋጣሚ ከኔ ጋር ከተደዋወሉ በኋላ መልካም ስራ ለሰናይ ስራ የእግዚአብሔር ቤት ነው። መቼም ሰው ለማዳን ሰው ለመጋደል ይቀጣጠራል። ሰው ለማዳን እንዴት ሰው አብሮ መሰለፍ ያቅተናል በሚል ግድ የለም ኑ የቻልኩትን ያህል እናደርጋለን። ቤተሰቦቻችን ማያሳፍሩም፣ ቢያንስ እንኳን መረጃውን አጋርተው በጎ ማድረግ ለሚችሉት እንዲያደርጉ የቻልነውን ያህል እናደርጋለን በሚል እኛ ጋር ስቱዲዮ እንዲመጡ አድርገናቸዋል። ታዲያ ይህንን ፕሮግራም የምትከታተሉ በሀገር ውስጥም በውጭም ያላችሁ ወንድም እህቶች፣ ታላቅ ታናሾች በቻላችሁት አቅም ወጣት ቢንያምን እንታደገው እንላችኋለን። የነበረን ቆይታ ይህን ይመስላል። በሌላ ጊዜ ሌሎች ፕሮግራሞች ይዤላችሁ እመጣለሁ። ለነበረን ቆይታ እናመሰግናለን። ሰናይ ቀን።
የሰማዩ ወራሽ ለመሆን ሰርክ ጸሎተኛ፣ የምድር ሕያው ሙታን በቀን ብርሃን ሳይታለሉ የሌሊት ጨለማ የማያስፈራቸው ገዳማውያን ዛሬ ነፍሳቸው ሳትራብ ስጋቸው ተጠማች፣ እግራቸው ሳይደክም መጫሚያቸው አለቀች። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት በምድር ቀለብ ቸግሮናልና እርዱን፣ በዓታችን ፈርሷልና አድሱልን ሲሉ ሰምቼ አዘንኩ። በእውነት ገዳማውያኑ በሰው ሰውኛ የሚለምኑት የእመብርሃን ልጅ እርሱ መድኃኔ ዓለም በእናት አባቶቻችን ተመስሎ በረከትን ይዞ ከልባችን ሊገባ ምክንያት ፈልጎ ይሆን ይሆናልና የተዋህዶ ልጆች በረከታቸውን አትግፉ።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 167677 ይደውሉልን። ቴምር ሪል ስቴት።
እንኳን አደረሳችሁ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም የዮድ አቢሲኒያ አስጎብኚና የጉዞ ወኪል ከነጋሽ ሚዲያ ጋር በመተባበር ልደትን በኢየሩሳሌም ምዝገባ ጀምረናል። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ።
እንግዲህ አሁን ያለንበት ቦታ ቤተልሔም፣ ቅድስት ቤተልሔም ነው። እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በእንግዶች ማረፊያ ስፍራ አልተገኘላትም። ለዓለም ቤት የሰጠ መድኃኔዓለም ቤት አጣ። በእንስሳት መካከል አድግና ላም ትንፋሽ እየገበሩበት የኔና የናንተ አምላክ የኔና የናንተ ፈጣሪ በዚህ ስፍራ ላይ ተወለደ ማለት ነው።
በኢትዮጵያዊ መስተንግዶ ዮድ አቢሲኒያ፣ ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። የዘንድሮውን ልደት በኢየሩሳሌም እንዳያመልጡ። ልጆች ለወላጆቻችሁ የምትሰጡት ታላቅ ስጦታ። ልብ ይበሉ፣ እኛ አስጎብኚ አይደለንም። ይልቁንም በቅድስቲቱ ሀገር ያሉትን ቅዱሳን ስፍራዎችን አሳልመን የምንመልሶ ቤተኛው ነን። ዮድ አቢሲኒያ፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።